ደብረጽዮን ገብረ ሚካኤል ለቃለ ምልልሱ ፈቃደኛ ስለሆኑ በቅድሚያ እናመሰግናለን።
አመሰግናለሁ።
እንደው በቅድሚያ የህወሓት ማዕከላዊ ኮሚቴ ስር ነቀል ግምገማ በመቀሌ ከተማ የ35 ቀናት የፈጀ ስር ነቀል ግምገማ ማካሄዱ ይታወቃል እና በዚህ ግምገማ ስትራቴጂክ አመራሩ ከጥቂት ዓመታት ወዲህ እየተዳከመ መጥቷል፣ የመፍትሄ አካል ከመሆን ይልቅ የችግር አካል እየሆነ ነው የሚል በግምገማው ላይ የተነሳ ነገር አለና ይህንን ቢያብራሩልን ከዛ ብንጀምር።
እንዳልከው በመቀሌ ረዘም ላለ ጊዜ 35 ቀን ያክል ግምገማ አካሂደናል። አንዱ ወደዚህ አይነት ግምገማ ለምን ገባን ከሚል ብንጀምረው ነው ጥሩ። ከዛ ያው ድምዳሜዎችን አነሳለሁ። ያነሳው ከአንድ ዓመት በፊት 2009 ስንጀምር እንደ ኢህአዴግ በጥልቀት የመታደስ እንቅስቃሴ በሚል እንደ ኢህአዴግ ያለው ሁኔታ ኢህአዴግ እና ያው የኢህአዴግ አባል ድርጅቶችንም ጨምሮ ያላቸው አጠቃላይ የአመራራቸው ሁኔታ፣ በመንግስት ያለውንም ሁኔታ፣ በህዝብ ያለው እንቅስቃሴ ወደ ማየት የገባንበት አመት ነው። የጥልቀት የመታደስ የሚለው በተለየ የተጀመረው አጠቃላይ ከነበረው አሁንም የቀጠለ ያሉ የሀገሪቱ ችግሮች፣ ጎልቶ የወጡ ችግሮች በሀገር ደረጃ ስለነበሩ ያው ሰላማችንም የታወከበት፣ የልማት እንቅስቃሴውም ማለት በየአካባቢው እንቅፋት ያጋጠመበት እና ያለመረጋጋትም በከፍተኛ ደረጃ መታየት የጀመረበት አመታት 2-3 አመታት ስላጋጠሙ ይሄ ባለበት መልኩስ መቀጠል የለበትም። አመራሩ ያልሰራው ነገር፣ ያጎደለው ያበላሸው ነገር ቢኖር ነው እንጂ ይሄ ሀገር በከፍተኛ እድገት እያደገ ያለ ነው። ብዙ ለውጦችም የሚታዩ ናቸው። በዚህ ሂደትም ገና ብዙ መስራት ይጠበቅብናል። እንደምታውቁት የመካከለኛ ገቢ አገር መሆን አለብን ብለንም በጊዜም ገድበን አስቀምጠናል። ስለዚህ በዚህ ሂደት እያለ ለምን ይሄ ሁኔታ ያጋጥማል? ስለዚህ በተለመደው የአመት ስራ እየገመገሙ መሄድ ሳይሆን በጥልቀት የመታደሱ ሂደቱን የመጣንበት ጉዞ በድምር እንየው። አሁን ስንጀምር የ15 ዓመት ነው የነበረው። የ15 ታድሶ ከጀመርንበት ጊዜ ያሉትን ወቅቶች እንፈትሻቸው። ጉዞ እንደ ጉዞ ጥሩ ነው፣ ግን የጎደለ ቢኖር ነው እንደዚህ የሆነ ያለው። ስለዚህ ጥልቀት መታደስ የሚለው በእድገትና ትራንስፎርሜሽን እቅድ ማዕቀፍም ያልታጠረ ዘለግ ላለ ጊዜ ያሉ ከዛ ጀምረን በደንብ እንፈትሽ የሚል ነው። የተለየ ነው። ለዚህ ነው በጥልቀት የመታደስ ያለው። ዝም ብሎ የነበሩትን ግርግሮችን ብቻ ለማየት አይደለም የነበረው፣ ጠቅላላ ሂደቱን በጥልቀት እንየው ከሚል ነው የተነሳው። ስለዚህ 2009 ጀመረ በኢህአዴግ፣ ወደ የብሔራዊ ድርጅቱም ሄደ፣ ያው ህወሓትም ከዛ በተቀመጡት አቅጣጫዎች እና አንዳንዱ በጋራ የደመደምናቸውንም በየአካባቢያችን ደግሞ በደንብ እንፈትሸው የሚል ውሳኔም ስለነበረ ሌሎችም እንደዚሁ ህወሓትም አካሂዷል። በዛም የተወሰነ የተሻሻሉ ነገሮች ነበር በ2009 ማዕቀፍ። ግን ደግሞ ያው ችግሮቹ እንደቀጠሉ ሁላችንም የምናውቀው ስለሆነ ይሄ በቂ አይደለም፣ በ2009 ጀመርነው እንጂ የተሟላ አይደለም የሚል አሁን የ2009 አመታዊ ግምገማ ለማድረግ ስንዘጋጅ የአመቱ አሁንም ባናረገው የጥልቀት ተሃድሶው የተወሰነ ርቀት ወስዶናል። ግን አሁንም ችግሮቹ አንዳንዱም እየተባባሰ የሄደበት ሁኔታ ስላለ እንፈትሸው። ስለዚህ የጀመርነው ውጤታማ አይደለም ማለት ነው። የጀመርነው 2009 የጀመርነው የተወሰነ ለውጥ ነው ያመጣው እንጂ ከስር መሰረቱ ለውጥ ያመጣ አይደለም። ስለዚህ እንፈትሽ በደንብ። ያልተፈተሸ ብቻ ሳይሆን ያው መፍትሄም ያላገኘ ጉዳይ ቢኖር ነው አሁንም በሀገራችንም ችግር ያለው። እንደ ክልልም ሲወሰድ ህወሓት ያው ትግራይን ነው የሚያስተዳድረው። በክልላችንም ሳይቀር ብዙ ችግሮች አሉ። ስለዚህ ስንጀምረው በደንብ እንፈትሽ ነው። የተያያዘ ነው ማለት ነው። የተሳሰረ ነገር ነው ያለው። የጀመርነው እንቅስቃሴ ውጤታማ አይደለም። የተወሰነ ለውጥ ነው ያመጣው። ችግሮቹም እየቀጠሉ ናቸው። ሄዶ ሄዶ አመራር ማለት ችግር የሚፈታ ነው። ጊዜ እየቆጠረ የሆነ ለውጦች እየቆጠረ መሄድ ብቻ በቂ አይደለም። የአመራር ስራ ከዛ በላይ ስለሆነ ችግር የሚፈታ አመራር ነው መሆን ያለበት። ቅድም ያነሳሁም ከዛ ጋር እያይዘ ነው የምናየው። ስለዚህ እየታየ ያለው ችግር የአመራር ነው። በኦሮሚያ የሚያጋጥም፣ በትግራይም ይሁን፣ በአማራ ክልልም ይሁን፣ በሶማሌ ይሁን፣ በሌላም የተለያየ መገለጫዎች ሊኖሯቸው ይችላሉ። የተለያየ መገለጫዎችም አሏቸው። ጠቅለል አድርገን ስንወስደው ግን የአመራር ጉድለት አለ ብሎ ነው የሚያመላክቱን። የአመራር ጉድለት ቀድሞ ይታያል በሁሉም ጉዳይ። ወጣቱ እንደዚህ ስለሆነ፣ ይህ አካባቢ ስለዚህ እንደዚህ ሆነ፣ ይህ ብሔር እንደዚህ ስለሆነ በሚል መልስ ማምጣት አንችልም። እዛም እዛም ያሉ ችግሮች ሄደ ሄዶ የአመራር ነው። ስለዚህ አመራሩ በጥልቀት መገምገም አለበት ነው ወደሚል ነው የምትሄደው። ስለዚህ የህወሓት መነሻ ይሄ ነው። በትግራይም ያለው ችግር ያልተፈቱ አሉ፣ የተጀመሩ አሉ ለመፍታት፣ ግን ህብረተሰቡን የሚያረካ አይደለም፣ ወጣቱን የሚያረካ አይደለም፣ አርሶ አደሩን የሚያረካ አይደለም፣ ከተማ ያለው ነዋሪም የመንግስት ሰራተኛውንም ከዛም አልፎ በድርጅት ውስጥም ያለው አባል የሚያነሳቸው አሁንም ችግሮች አሉ የሚል የሚያመላክቱ ስለሆኑ በተለመደው አንሄድም። ስለዚህ በተወሰነ ለውጥ ያው ለውጥ መጥቷል ብለን ከመሄድ በደንብ እንፈትሸው። ስለዚህ 35 ቀኑ በደንብ እንፈትሸው ከሚል የመነሻ የገባንበት ነው። አንዱ ድምዳሜ ያልከው ነው። አመራሩ የመፍትሄ ሳይሆን የችግሩ ያልነው ችግሩ ስለቀጠለ ነው። ችግሩ አልፈታም ነው ማለት ነው። ሌላ አባባል የለውም። ችግሩ ካልፈታ መፍትሄ የሚያመጣ አመራር የሆነ አይደለም። ሙከራዎች ናቸው ያሉት እንጂ ጠልቆ ገብቶ የችግሮቹ ምንጭ፣ ችግሮቹን በየደረጃቸው በየፈርጁና በየደረጃቸው አስቀምጦ የችግሮቹን ምንጭ ለይቶ መፍትሄ መስጠት ላይ አልተገኘም። በአመራር ቦታ አይደለም ያለው። ስለሆነም ነው የመፍትሄ ሳይሆን የችግር አካል ነው እየሆነ ያለው። ስለዚህ ዋናው ከምናየው ነው። ችግሩ መቀጠሉ የአመራር ችግር ነው ብሎ መደምደም ብዙም አስቸጋሪም አይደለም። የእገሌ የእገሌ አካባቢ በሚል ልትወስደው አትችልም ከሚል ነው የሚነሳው። መፍትሄ ባለማምጣቱም ነው አንተ ራስህ የችግሩ አካል ነህ። ከዛም አልፎ በስራ ላይ የሚያበላሻቸው ደግሞ ይኖራሉ። መፍትሄ ባለማምጣቱ ብቻ አይደለም፣ ችግር በመጨመሩም የችግር አካል እንጂ የመፍትሄ አካልም አይደለህም ትለዋለህ። ስለዚህ በአጠቃላይም ሊቀመጥ የሚችል ነው። ግን በዝርዝር ግምገማ በየስራ ዘርፉ አሁን በዴሞክራሲ ወስደህ በተለያየ እንቅስቃሴያችን የተሟላ ዴሞክራሲ የሌለው ራሱም በዴሞክራሲ መንገድ በተሟላ መልኩ ስለማይሰራ ነው። ከዛም አልፈን ያው የጸረ ዴሞክራሲ ተግባሮች አመለካከት ብቻ ሳይሆን ተግባሮችም አሉ። ሰው በነጻነት ሀሳቡን አራምዶ የሚፈልገውን ድምዳሜ መድረስ ላይ ችግሮች አሉ። ከአመራሩ ጀምሮ ያልነው ወደ ተቃዋሚ ፓርቲ፣ ወደ ማህበር አመራር፣ ወደዛ እሱ ያው የሚቀጥል ነው የምትለው፣ ግን ከውስጡ ነው የሚጀምረው ነው። የችግር አካል ነው ሲባል አሁን ከዲሞክራሲ አንጻር ይሄ ነው። ራሱ እዛ ውስጥ በድርጅት ውስጥ በፓርቲ ውስጥ ጸረ ዲሞክራቲክ አመለካከትና ተግባር ካለ ይሄ ወደ ህዝብ ይሄዳል። ይሄ ወደ የመንግስት ተቋማት ይሄዳል። በየክልሉ ያሉ ቢሮ፣ ከዛም እንደ ኢህአዴግም ስትወስደው ወደ ፌዴራልም የሚሄድ። ስለዚህ በተሟላ ነጻነት ሀሳብ ወጥተው ተንሸራሽረው ድምዳሜ ደርሰው ወይ አሳምነው መሄድ ላይ ጉድለቶች አሉ። በውስጡ ሙሉ ካልሆነ ስራም ላይ ተጽዕኖ ይፈጥራል። እና ለዚህ ነው በየጉዳዩ እየዘረዘርን ዝም ብሎ አጠቃላይ የችግር አካል ነህ መፍትሄ አላመጣህም በሚል አይደለም። መገለጫዎቹንም ሳይቀር እንዘረዝራለን። ይሄ ወደ ልማቱም ይሄዳል። ዝም ብሎ ዴሞክራሲ ብቻ ታጥሮ አይቀርም። አርሶ አደሩን በማንቀሳቀስ ላይ፣ ጥቃቅንና አነስተኛ ስታንቀሳቀስ፣ ማዳበሪያ ለህብረተሰብ ሲከፋፈል እስከዚህ በዝርዝር ነው ለማየት የተሞከረውና አሳምነን ነው ወይ የምንሰራው? በሙሉ ልብ እየወሰደው ነው ወይ ወይስ ተጽዕኖ? አሁን በህወሓት ግምገማ በፊትም ይነሳ የነበረ ነው። የአርሶ አደሩ ያው ቴክኖሎጂ መጠቀም አለበት የተለያየ፣ ግን አምኖ ነው መሆን ያለበት። ይጠቅመሃል በሚል በጫና ምርጥ ዘር ማዳበሪያ የምሰጠው ከሆነ አምኖበት አይደለም። በጫና አምኖበት የሚወስድም አለ። ግን ለውጥ ያመጣል ውጤት ያመጣል ብሎ ሳያምን በተጽዕኖ በተለያዩ ጫናዎች ወይ እርዳታ አታገኝም ወይ ሌላ አገልግሎት አልሰጥህም እየተባለ በማስገደድ፣ ስለዚህ ያቺ የዴሞክራሲ መጓደል ያልናት ወይ ጸረ ዴሞክራሲ ያልናት ዝም ብሎ በመድረክ ውይይትና ክርክር የሚታጠር አይደለም። በልማት ስራም ትገባለች። በልማት ስራም ዴሞክራሲያዊ በሆነ መልኩ ልማቱ አታራምድም ያለው ነው። በጫና እና ብዙ ነገሮች ናቸው በዛ ስንዘረዝራቸው ከነ መገለጫቸው እንዲሁ በጥቅል ያው 35 ቀንም ሲባል ብዙ ነገር እንደታየ የሚያመላክት ነው። በስፋት ነው ያየነው። ስለዚህ አመራሩ ችግር አለ ሲባል በተጨባጭ በፓርቲ ስራ ላይ፣ በፖለቲካ ስራ ነው፣ በመንግስት ስራ፣ በህዝብ ስራ፣ በልማት ስራ ከህወሓት አንጻር ሌላ ያየን አሁን በኢህአዴግ ተሳትፎ ያለን በፌዴራልም ላይ ያለን ተሳትፎ፣ ስለዚህ ከትግራይም ወጥተን ወደ በአገር ደረጃ በኢህአዴግና ያው በፌዴራል ደረጃ ያለንም ጭምር፣ ስለዚህ ብዙ ነገር የዳሰሰ መድረክ ነው። ስለዚህ እሱ ሁሉም የተስማማበት ድምዳሜ ነው ብለን ነው የምንወስደው። እንደዛም ነው በተጨባጭ።
እንደው ከዛው ከግምገማው ጋር ተያይዞ የተሰብሳቢነት ላይ ምን ያክል በጥልቀት ገምግሟል ህወሓት ራሱን? የአመራሩ የኑሮ ደረጃ ህዝቡ የሚያነሳው ነገር አለ በይፋ የሚታይ፣ ከዛ ጋር ተያይዞ እስከ ተጠያቂነት የሚደርሱ ግምገማዎች ተካሂዶበታል ወይ ብለው አንዳንድ የሚያነሱ ወገኖች አሉ። ሁለቱም ቢያብራሩልን።
ይሄ ራሱ መፈተሽ በሚመለከት አያይዘን of course ማየት እንችላለን። ይሄ ከሀሳብ አንድነት አልነበረውም ከሚለው ጋር ግን በቅደም ተከተል ላስቀምጠውና አንድነት አልነበረውም ከሚለው ቅድም ከዲሞክራሲ ጋር የሚሄደው ነው። የተሟላ ዲሞክራሲያዊ ሁኔታ ከሌለ ያው ሀሳቦች በደንብ ሳይወጡ፣ ሀሳቦች በደንብ ውይይት ሳይደረግባቸው ይሄዳሉ ማለት ነው። ዝም ብለን በቀላሉ ስናየው አንድነት መመስረት ያለበት በሀሳብ መቀራረብ ነው። ዝም ብለህ በአንድ ድርጅት በመኖሩ ወይ ማዕከላዊ ኮሚቴ በመሆን፣ የስራ አስፈጻሚ በመሆን አንድነት ተረጋግጧል ማለት አይቻልም። የሀሳብ ነው መጀመሪያ። የሀሳብ አንድነት የሚመጣ ደግሞ በሀሳቦች ላይ ውይይት ሲደረግ ነው። ያው ሄዶ ሄዶ ከዲሞክራሲ ጋር የተሟላ ዲሞክራሲያዊ ሁኔታ ካለ ያው አንድነት መምጣት አይቀርም።
ግን ዴሞክራሲያዊ ሁኔታ ብቻ በቂ አይደለም ለአንድነት። ስለዚህ ምን ማለት ነው? እዛው እያለ በነፃ ሀሳብ የተከራከረ የሚሄድ አመራር አልነበረም ማለት ነው። በሌላ አባባል እንዲህ በድርጅት በመሆን ያው በጋራ የምትሰራቸው ስራዎች ይኖራሉ። የተሟላ አንድነት ግን ሊሆን አይችልም። ይሄኛው ሀሳቦች በነፃ አይንሸራሸሩም ነበር በተሟላ መልኩ ነው እያልን ያለ ነው። ክርክሮች ተካሂደው አብዛኛው የደገፈው፣ ሰው የመረጠው መተግበር፣ ያው ዲሞክራሲ እሱ ነው። በመጨረሻም ውሳኔ የሚጠይቅ ስለሆነ እንደዚህ አይነት በሳል የሆኑ ክርክሮችና ውይይቶች አልተካሄዱም ማለት ነው። በሌላ አባባል ምንም ውይይት አልነበረም ማለት አይደለም። በእንትን ደምረን ስናስቀምጠው የሀገሪቱ ሁኔታ፣ የክልሉ ሁኔታ ብዙ የሚያወያዩ አጀንዳዎች ናቸው ያሉን በሁሉም መልኩ ማለት ነው። ስለዚህ የስራ አፈጻጸም ብቻ እያየ መሄድ አይደለም። ስራ አፈጻጸም ይታያል። በግብርና ምን ያህል ሰራን፣ በጥቃቅንና አነስተኛ ምን ያህል ሰራን፣ የስራ እድል ፈጠራ ምን ያህል ሰራን፣ በመልካም አስተዳደር ያሉ ችግሮችም መለስተኛ የሆኑ ውይይቶች አልነበሩም ማለት አይቻልም። ግን ከዛ ከፍ ያለ፣ ላቅ ያለ፣ አሁን ቅድም መጀመሪያ ስገልጸው እንደነበረ እነዚህ ችግሮች ለምንድን ነው እየቀጠሉ ያሉት? ጥልቀት ያለው ውይይት እና ክርክር ያስፈልገዋል። ሀሳቦችም መምጣት አለባቸው። ያው ሀሳቦች ናቸው ዋናው የአንድነት መሰረት ሊሆኑ የሚችሉ በሀሳቦች ዙሪያ። ስለዚህ ብዙ ክርክርና ውይይት አልነበረም። ትላልቅ የሆኑ አጀንዳዎች ዝም ብሎ ለክርክር ብለህ ሳይሆን ከተጨባጭ መሬት ላይ ካለው ሁኔታ፣ ከሚያጋጥሙን ችግሮች፣ ድክመቶች ተነስተህ እንዲሁ ቀለል ቀለል ባለ መልኩ ተግባብተህ መሄድ ሳይሆን በጥልቀት ነገሮቹን አይተህ ልዩነቱም ካለ ልዩነቱን ለማጥበብ፣ ካልሆነ በውሳኔ አብዛኛው የደገፈው እንዲወስነው ማድረግ ላይ ክፍተት ነበረ። ስለዚህ የሀሳብ አንድነት አልነበረም። በተግባርም ላይ ችግር ይፈጥራል። በየመሰለው ወደ ስራ ይገባል ማለት ነው። በመሰለው ያው እንደ ፓርቲ ስለሆነ የምታየው፣ እንደ ፓርቲ መደረግ የሚገባቸው ክርክሮች በጉዳዮች ላይ፣ አሁን ጸረ ዲሞክራሲ ካል ለምን ጸረ ዲሞክራሲ? አሁን ጸረ ዲሞክራሲ ብለን ከብዙ ነገር ነው ልናያይዘው የቻልነው። ይሄ ከስልጣን የተያያዘ ነው ነው የተባለው። መጨረሻው ከስልጣን የተያያዘ ነው። የስልጣን አመለካከት ስላለ፣ የስልጣን ማለት ያው በራስህ ማሰብ ጀምረሃል ማለት ነው። ለራስህ ምቾት ማሰብ ጀምረሃል እና ለህዝቡ አይደለም። ለህዝቡ ካልሆነ አጀንዳው እየተቀየረ ነው። በውይይትና በክርክር ለህዝቡ መፍትሄ ማምጣት አይደለም ትኩረትህ ማለት ነው። ስልጣንም ታቆይበት የምትቀጥልበት እንደምንም ብለህ ማለት ነው የምትቆይበት ይሆናል። ስለዚህ ወደ ክርክር አትገባም። እዛ ላይ መፋጨት ካለ ልዩነቶች ሊፈጠር ይችላል። ልዩነት ማለት ብዙ ነገር ለውጥ ያመጣል። ዝም ብሎ የሀሳብ መስማማት ብቻ አይደለም። ሳትስማማ ስትቀርም አንዳንዱ አብረህም ላትሄድ ትችላለህ። በአንዳንድ ጉዳይ ማለት ነው። በአንዳንድ ጉዳይ ልትስማማ ትችላለህ እና የተጠያቂነትም ያመጣል። ወደ ዝርዝር እየገባህ ከሄድህ አይ አንተ ችግር አለብህ ወደሚል ወደ ተጠያቂነት ስለሚሄድ ስልጣንህ ላትቀጥል ትችላለህ ማለት ነው። ወደ እንትኑ ከተገባ፣ ወደ ውስጥ ነገር ከተገባ፣ ስለዚህ ወደ ብዙ ውይይት ሳትሄድ ታልፋለህ ማለት ነው። ይሄኛው ያው ልዩነቶች አሉ ማለት ነው። በሀሳቦች ላይ የተመሰረተ ጥምረት ሳይሆን እንዲሁ በአደረጃጀት ነው ጥምረት ያሉ። እንዳልኩ ነው። በዚህ ድርጅት ውስጥ አለ አመራር ነህ፣ ያው አንድ ነህ ማለት ነው። በእንትኑ በላዩ ውስጡ ግን በሀሳብ ላይ፣ በፍጭቶች ላይ፣ በውይይቶች ላይ፣ በክርክሮች ላይ፣ በበሳል አቋሞች ላይ የተመሰረተ አይደለም። በመሰረት ቁም ነገሩ ይሄ ነው። ከዛ አልፎ ግን ልዩነቶች በመሀልም ነበሩ ነው፣ መቧደን ነው ያልነው። ይሄ ኔትወርክ ብለን እኛ የገለጽነው መቧደን፣ መቀራረቦች ማለት ነው። በውስጥህ መለያየትም። ስለዚህ እንደ አንድ ሳትሆን ትበታትናለህ። አንተ የኔ ጓደኛ ካረኩ ከእሱ ጋር አብረን አንሰራም፣ በድርጅትም ብንሆን ማለት ነው። ልዩነቶች። ስለዚህ ይሄ ያው ሄዶ ሄዶ ከስልጣን ጋር የተያያዘ ነው ስላልነው አንዱን ቀርበህ የተሻለ ስልጣን ለመያዝ ትሞክራለህ፣ አንዱ ማራቅ። ስለዚህ የተጠናከረ ውይይት፣ በሳል ውይይት ያለ መካሄድ ብቻ አይደለም፣ ልዩነቶችም የዝምድና ልዩነቶችም ዝምድናም የተበላሸ፣ ስለዚህ ችግሮችም ነበሩት ማለት ነው። አንድነቱ ብቻ የሀሳብ አይደለም፣ በተጨባጭም መቧደኖችም ነበሩ። እንደ አንድ አመራር ሆነ ሳይሆን መለያየትም። ስለዚህ አንድ ቡድን መሆን የነበረበት የተለያየ፣ በውስጡስ የተለያየ መሆን ከስልጣን ጋር የስልጣን ሽኩቻ ብለን የገለጽነው። ስለዚህ ከማን ጋር ሆኜ ነው የተሻለ ስልጣን የማገኘው ወደሚል ስሌት አንዱን ገፍትረህ አንዱን ደግሞ አቅርበህ የመሄድ፣ ስለዚህ አንድነቱ መጓደል በዚህ ደረጃም ማለት ይሄ ከፋ ማለት እንችላለን። በዚህም ደረጃም ሄዷል ማለት። ስለዚህ ብልሽቶቹ በየደረጃቸው ያስቀመጥናቸው ከሀሳብ ጀምረን ዘንድ ወደ መለያየትም ነበረ። ስለዚህ ይሄ አንድነት ያልነበረው ነው ያልነው ለዚህ ነው። አንድነት ያልነበረው ነው። አንድነት ያልነበረው ከሆነ ደግሞ ችግር ይፈጥራል። አመራር ነው ይኸኛው። አመራሩ ይቅርና ተለያይቶ ተቧድኖ አንድም ሆኖ ይሄ በክልልም ከዛም ወደ አገርም ብንወስደው ቀላል ተግዳሮቶች አይደለም ያሉት ማለት ነው። ብዙ ችግሮች ናቸው ያሉት። ስለዚህ አብረህ ከአንድ ሰው ያው ሁለት ሰው ሆኖ ሲሰራ የተሻለ ይሆናል። አሁን ስራ አስፈጻሚ እኛ ዘጠኝ ነው፣ ሌሎች ያው ይለያያሉ እንደየብሔራዊ ድርጅቱ። ዘጠኙ አብሮ ሲሰራ ደግሞ more ይሰራል ማለት ነው። ሀሳብ የተለያየ ቅድም እንዳልነው ስለሚያመጣ እየተደጋገፈ አንዱ ያላየው ሌላው ሊያየው ነው። ለዚህ የተሟላ በተሻለ ከዘጠኙ የተሻለ ሀሳብ እንዲመጣ፣ መለያየት ካለ ግን ሀሳብም መፍትሄዎችንም ችግሮችም የምታይበትንም መፍትሄ የምታመጣበትም ይዳከማል ማለት ነው። ከዘጠኙ ወደ ማዕከላዊ ኮሚቴ ስትሄድ 45 ነው። 45ቱ ሲጨመርበት ደግሞ የተሻለ ብስለት ያለው እንደዛ እያለ ነው። አሁን ከዛም ወጥተህ ከድርጅት ወጥተህ ወደ ህብረተሰብ ወደ ምሁር ስትሄድ ደግሞ እንትን ይሆናል። ስለዚህ ሀሳቦች መሰባሰብ ነው ያለባቸው በጉዳዮች ላይ የተከራከር። So ይህን የሚያዳክም አመራር ነበር ከጅምሩ፣ ከላይ ጀምሮ መለያየት። ስለዚህ ተጨባጭ ነው የነበረው ማለት ነው። የአንድነት ችግር ተጨባጭ ነው። ይሄም በሌላ መልኩ ቅድም ካነሳው ጋርም ይያያዛል። የራሱ የችግር አካል ነው የነበረው የሚለው የመፍትሄ ሳይሆን የችግር ማለት ይሄም ሌላ ችግር ነው። አብሮ መስራት ሲገባው ውስጡም መለያየት፣ ከተለያየ የተሟላ ሀሳብ ማምጣት አይችልም። ስለዚህ የችግር አካል መገለጫ ነው ይሄኛው። ስለዚህ ችግር የምንለው በብዙ መልኩ ሊገለጹ የሚችሉ ናቸው። ይሄ ከሙስና ያልከው ይሄ ፖለቲካ ድርጅት ነው፣ እንደ ፖለቲካ ድርጅት ነው የምታየው። ስለዚህ እንደ ህወሓት አመራሩን ፈትሸናል ማለት ነው። ይሄ ከየመንገዱ ማስረጃ አምጥተህ መፈተሽ አይደለም። እንደ ፖለቲካ አንድ ራሱ ምንድን ነው ያለ ድርጅቱ ያስቀመጠው ስነ ምግባር አለው፣ መመሪያ አለው። በዛ መሰረት እያንዳንዱ ይፈተሻል። ለምሳሌ አንዱ የተፈተሸው ቤት በሚመለከት ነው። እንደ ድርጅት አመራር ሆኖ መኖሪያ ሊኖረው ይችላል አንድ ቤት። በተለያየ ቦታ ግን ቤት መያዝ አይችልም። አንድ ከየት አመጣው ነው፣ ከየት አመጣው የሚል ጥያቄ ነው የሚነሳው። አንድም በትክክለኛ መንገድ ካለው ገቢ፣ መንግስት ከሚያውቀው ገቢ፣ ያው የመንግስት ሰራተኛ በተለያየ መልኩ የሆነ ያው የመንግስት ሰራተኛ ኃላፊም ቢሆን ደሞዝ አለው፣ የጎደለው ከተበድሮም፣ ስለዚህ የሚታወቅ መሆን አለበት። የቤተሰብ የሚባል የዘመድ የሚባልም ይኖራል፣ ግን የሚታወቅ መሆን አለበት ነው። ግን አንድ ቦታ ነው የሚፈቀድልን። ከአንድ ቦታ በላይ መያዝ ክልክል ነው። እንደ እንትንም ማለት ነው። አንድ ምንጩም የለውም፣ ክልክልም ነው። ክልክልም የሆነ ያው ምንጭ ስለማይኖረው ነው። ከዛ በላይ አንድም ራሱ የቤቱ አይነትም ይወስነዋል። ግን ያው መኖር ስላለበት ቤተሰብም ስለሚኖረው አንድ ቤት ከሆነም አንድ ቤት ነው የሚፈቀድልህ፣ ምክንያታዊ በሆነ ምንጯ በታወቀ። ስለዚህ ቤት በተመለከተ ሁሉም ተፈትሸዋል። እያንዳንዱ ሰው የሌለውም አለ፣ ያለውም አለ፣ ያለውም እንደዚሁ።
ስለዚህ አንዱ መገለጫ ከስነ ምግባር፣ የራሳችን ስነ ምግባር ማለት ነው። ጀምረን ነው የጀመርነው። ከዛ አልፎ ወደ ሌላ የሚሻገር ማለት ይሄ ከጨረታ ጋር ሊሆን ይችላል፣ ከኮንትራት አስተዳደር ሊሆን ይችላል፣ በቤተሰብም በሌላም ትስስርም እንዳይኖርም። ስለዚህ ወደ ፕሮጀክቶችም የሚያንቀሳቅሱ ሁሉም አመራር አይደለም፣ ግን የተወሰኑ አመራሮችም ወደዛም ስለሚሄዱ ወደዛም ሄደዋል። ከመኖሪያ ቤት ጀምሮ እስከ ሌላ መጠቃቀም እንዳይኖር፣ ሌላ መጠቃቀም እንዳይኖር የሚል ነገርም ታሳቢ ተደርጎ እኛ ፈትሸናል። ያው አሁንም እንደ ፖለቲካ ድርጅት ስለዚህ ፍተሻው ተካሂዷል። ግን በዚህ ደረጃ ከቤት ጋር የተያያዙ የተወሰኑ ችግር አላቸው ያልናቸው አሉ፣ መሆን አልነበረባቸውም ያልናቸው ማለት ነው። በተጨማሪ ቤት ያላቸው አሁን ይሄ ትግራይ ውስጥ ባሉት አመራሮች፣ አዲስ አበባ በሚኖሩት ቤት የሰሩ በፊት ማለት ከ10 ዓመት 15 ዓመት በፊት ቤት የሰሩ አመራሮች ሁለት ሶስትም ነበሩ። ያው ከባንክ ጋር የተያያዘ እንደሆነ እሱ ይታወቃል። በፊትም ማለት አዲስ ቤት የለም፣ አዲስ ቤት የተሰራ የእነሱ ይታወቃል። ቀደም ሲልም ማለት ነው። እዛም ቢሆን ከቤተሰቡ ያገኘውም ይታወቃል። ያው ትናንሽ ቤቶች የወላጅ የቤተሰብ የተገኙ ግን በራሳቸው እየሰሩ ሸጠውም የሚሰሩ እንደዚሁ የተገኙ አሉ። ስለዚህ ጉድለት ያልናቸው አሉ ማለት ነው። በዚህ ደረጃ ጉድለት ናቸው። ትላልቅ ህንፃዎች ባይሆንም እንዳልነው በሁለት ቦታ ሶስት ቦታ ወይም አንድ ቦታ ሸጦ እንደገና ሌላ ቦታ ወደዚህ የገቡ ጥቂት አመራሮች። ስለዚህ ከፍተሻ አንጻር በዚህ ሌቨል በዚህ ደረጃ እና እንዳልኩ ወደ ትላልቅ ፕሮጀክቶችም በመጠቃቀም የተሰሩ እንዳይኖሩ፣ አንዱን ጠቅሞ አንዱን ጎድቶ በቀጥታ ራሱም ተጠቃሚ እንዳይሆን ወይም ያመቻቸም እንዳይሆን ማለት ነው፣ ለሌላ እንዲጠቀምም ያመቻቸ እንዳይሆን። ስለዚህ ከፍተሻ አንጻር ፈትሸናል ሁሉንም ሰው። የተገኘ ከዚህ አንጻር በመጠቃቀም የተገኘ ድምዳሜ የለም ማለት ከኑሮ የተለየ ኑሮ ያገኘ ነው የለንም። አሁን የኛ አጥበን ስናየው ማለት ነው፣ በራሳችን አጥር የህወሓት ወስደህ ማለት ነው፣ የተለየ ኑሮ የሚኖር የሚባል ሰው የተገኘ የለም። ከቤቶች ጋር በተያያዘ የሚያከራዩ እንዳሉ አውቀናል። በፊትም፣ በዚህ ግምገማ ሳይሆን በፊትም። ስለዚህ እነዚህ የራሳቸውን አከራይተው በመንግስት የሚኖሩ ወደ ቤታችሁ ግቡ ነው ያልናቸው። ግን ደግሞ መንግስት ቤት ውስጥ የሚኖር የተሻለ ኑሮ አሁን ተብሎ ከተነሱት በዚህ ዙሪያ ነው። ገና ገቢ እያገኙ ናቸው እና ኑሯቸው የተሻለ ነው በሚል የቀረቡ እኛ ጋር አለ ማለት ነው ያጋጠመን። ግን በዚህኛው ስብሰባ ሳይሆን በፊት በወሰንነው ውሳኔ መሰረት አፈጻጸሙን አይተናል። ወደየቤታቸው የገቡ ወይ ደግሞ አከራይተው ከግል በራሳቸው ማለት ነው የመንግስት ቤትን አስረክበው በራሳቸው ነገሩን የሚፈቱበት ሁኔታ። ስለዚህ በየሰው ሄደናል ማለት ነው፣ በየሰው ለመፈተሽ። ይሄ ግን እዚህ መታወቅ ያለበት እኛም የደመደምነው በስብሰባ ብቻ ግን የሚያልቅ አይደለም ነው። እንደዚህ አይነት ነገር በስብሰባ የሚያልቅ አይደለም። በስብሰባ የምትሄደው ርቀት የተወሰነው ያው ራሱም ያመነበት ሌላው የሚያውቀው ሰው ካለ እዛ ውስጥ ማለት ነው፣ እዛ ውስጥ ያለው የሚያውቀው ኢንፎርሜሽኖች ካለ ነው የምታቀርበው፣ ወይም በዚህ ይወራል በሚልም ታነሳለህ። ለፍተሻ ጥረት ይደረጋል ማለት ነው። እንደዚህ ይወራል ወይ በጨረታ በደንብ አላስተዳደርክም ወይ ተጠቃሚ የሆኑ ወገኖች አሉ ይባላል እያልክ ነው የምትጠየቀው። ስለዚህ ያው መልስ ይሰጥበታል። እዛው ግን ያልቃል የሚል እኛ የለንም። በተሰጠው መልስ ንጹህ ነው፣ እኛ ካገኘናቸው ውጭ ንጹህ ነው የሚል ድምዳሜ ግን የለንም። ይሄ እንትን ያልነው በቀጣይ የተከታታይ ስራ ይጠይቃል። በራሳችንም በድርጅት ውስጥም ተጨማሪ መድረኮች ስላሉ ሌላው አባል ሌላው አመራር ራሱ የሚያነሳቸው ይኖራሉ፣ እኛም ማናቃቸው ሌላው የሚያውቀው ይኖራል። ስለዚህ ቀጣይ ስራ ፍተሻ ማለት ነው። ቀጣይ ፍተሻ መካሄድ አለበት። ይሄ ከድርጅት አንጻር ነው። በሌላ በኩል ግን መንግስት በራሱ መንገድ የፈተሸ እያረጋገጠ እሱ ከማስረጃ የሚያያዝ ነው ማለት ነው። ስለዚህ እነዚህ ክፍት ናቸው። ቀጣይ ስራም መካሄድ አለበት። በጥቆማም ሳይቀር የማጥራት ስራ ማካሄድ አለብን ግን ብለናል። ስለዚህ የተጀመረ መሆኑን ነው ማስቀመጥ የሚቻለው በስብሰባ መሄድ የምትችለውን ያህል ርቀት እንጂ ይሄ ቀጣይ ስራ ነው። የተደመደመ ልክ አሁን ቅድም እናነሳ ነው የአመራሩ የችግር አካል ነው ብለህ መደምደም ምንም ሌላ ማስረጃ አያስፈልግህም። ሂደቶች እናውቀህ ማለት ነው። ንጹህ ነው ለማለት በሙስና ግን መደምደም አትችልም በስብሰባ። ፍተሻ ግን ተጀምሯል፣ በደንብ ፍተሻ ተጀምሯል። አጠናክረን እንቀጥልበታለን። ያው ሄዶ ሄዶ ህብረተሰብ የሚሳተፍበት ስለሚሆን እንደዚህ አይነት ጉዳዮች በድርጅት ያልታወቀ በህብረተሰብ የማጋለጥ ያው ጥቆማ ስራዎች ከዛ በማስረጃ መንግስት ስራ ይሆናል ማለት ነው፣ የጸረ ሙስና እና ሌሎች አካላት። ስለዚህ እኛ ይሄ ያለቀ ነው ብለን አንወስድም። ፍተሻው ግን መካሄድ ስላለበት በፖለቲካ መድረኩ ፍተሻው ግን ተካሂደዋል። ከስነ ምግባራችንም ተነስተንም መመሪያዎች ያስቀመጥናቸው ስላሉ አፈጻጸማቸውን የግድ ማየት አለብን። ስለዚህ ጅምር ነው የምንለው፣ ጅምር ግን ይሄ ትኩረት ተሰጥቶ ያው በክልላችንም በሀገርም እናውቃለን የሙስና አጀንዳ የክራይ ሰብሳቢነት የምንለው አደጋ የምንለው ሰፊ በመሆን ቀጣይ እንቅስቃሴ፣ ቀጣይ ፍተሻ፣ ቀጣይ ጥቆማ እየተደረጉ ተገቢ እርምጃዎች መውሰድ የማይቀር ነው በቀጣይ ማለት ነው።
እንደው አንድ ጥያቄ ላክልና ከዚህ ከመተካካት ሂደቱ ጋር በተገናኘ አንዳንዶች ይሄ አዲሱ አመራር የነባሩን አመራር አቅም በአግባቡ አይጠቀምም የሚል አስተያየት ይሰጣሉ። በሌላ በኩል ደግሞ ነባሩ አመራር አዲሱ አመራር አቅሙ እንዳይጠቀም እንቅፋት ሆኖበታል የሚል አስተያየቶችም ይሰነዘራሉ። እና እንዲሁም ነባሩና የተተካው አመራር አዲሱን አመራር ይገመግማል እንጂ ራሱ አይገመገምም የሚሉም አካላት አሉና ይህ መተካካቱ ሂደት ምን ያክል ውጤታማ ሆኗል ማለት ይቻላል?
የመተካካት እንደ አካሄድ አስፈላጊ ነው። መተካካት ያለው ድርጅታችን የጀመረው ሄዶ ሄዶ ያ መንግስትንም ቀጥታ የሚመለከት ነው። ወደ ኃላፊነት የሚወስደው መንገድ ያው ፓርቲው ስለሆነ በፓርቲ ፖለቲካው ኃላፊነት ያለው ስለሚሆን ለመንግስትም ይጠቅማል፣ ለድርጅትም ይጠቅማል፣ ለመንግስትም መተካካቱ ይጠቅማል። ይሄ ለረዥም ጊዜ በስልጣን መቆየት አደጋ አለው ከሚል ነው በአንድ በኩል የሚነሳው። መላመድ ይኖራል፣ ህዝብን ማገልገል እየተዳከመ የራስን ጥቅም፣ ስለዚህ ኃላፊነት በጨመር ቁጥር አደጋ አለው ነው የሚል አስተሳሰብ ነው ያለን። ቁጥጥር፣ ጠበቅ ያለ ቁጥጥር ካልተካሄደበት ለተወሰነ ጊዜም ቢሆን ማለት ረዥም ጊዜ ከሆነ ግን የመበስበስ አደጋ አለ፣ የመበላሸት አደጋ በጣም ተጋላጭ ስለሆነ ለብዙ ነገር ሁሌ ቀጥታ ወደ መበስበስ ይገባል ማለት አይደለም። በተራዘመ እድል አለ ችግር ውስጥ የመውደቅ። ስለዚህ በተወሰነ ጊዜ መቀየር ይጠቅማል። አንዱ ከመበስበስ ነው። ዋናው ግን እንዳይበሰብስ ከሚል አይደለም። አስተሳሰቦች፣ አዳዲስ አስተሳሰቦችም እንዲኖሩ አዲስ ትውልድም አዲስ አመራርም እየገባ የበለጠ አስተዋጽኦም ቢያደርግ ለአገሩም ለፖለቲካ ድርጅትም ይጠቅማል። አዳዲስ ሰው ማምጣት ቀጣይነት የስርዓት ለማረጋገጥ የድርጅቱም የመንግስትም ቀጣይነት የተሻለ አስተማማኝ የሚሆነው የተለያዩ ሰዎች ሲያስተዳድሩ ነው። በሌላ የፖለቲካ አስተሳሰብም አለ። ፓርቲዎችም ቢሆኑ የተለያየ ቢሆኑ ለቀጣይነት የስርዓት አስተማማኝ ይሆናል። ስለዚህ ለቅርቡም ለሩቁም ይሆናል አስተሳሰብ ነው። አደጋም እንዳያጋጥመንም ይሄ መበስበስ እንዳይኖርም ይጠቅማል። ዋናው ግን ስርዓቱ ማስቀጠል፣ አዳዲስ ሀሳቦችም እየመጡ ሳይዳከም አመራሩ በእርጅና ወይ በሞት ሳይሆን ገና እያለ ሌላው ቢቀበል እናስቀጥላለን ማለት ነው። ስለዚህ የስርዓት አስተሳሰብ ነው። በስርዓት ስርዓቱ ተጠናክሮ እንዲቀጥል ለረዥም ጊዜ እንዲያገለግል እንደዚህ ቢሆን የሚል ነው። ይሄ መተካከት ራሱ ስንወስደው፣ ስለዚህ እንደ ስርዓት የተተካውስ ምን ታደርገዋለህ? ትወረውረዋለህ? አይደለም። የተተካው ደግሞ አጠቃቀም ይመጣል። ያነሳው ይሄ ስርዓት ተገቢ ነው ብለህ፣ ለስርዓታችን ይጠቅማል ብለህ፣ ከዛስ ስለተተካ ይሄድ ወደ ፈለገው ድርጅት ውስጥ ነው ያለው በፖለቲካ እንትኑ። ስለዚህ ይሄ የወጣውም ልምድ ያለው ነው። ልምዱን ደግሞ ማካፈል አለበት። አቅም አለው፣ ራሱ መስራት አለበት። አስተዋጽኦ በድርጅትም በተመደበበት የመንግስት ስራም አስተዋጽኦ አለው ማለት ነው። ስለዚህ የተተካውን የመጠቀምም አለ ማለት ነው። በሌላ በኩል ግን እንዳልከው የተተካ ስለሆነ ተኪውን ደግሞ ሊተካ አይችልም። ተኪው ነው ስራውን በተቀመጠ ኃላፊነት የድርጅትም የመንግስትም መምራት ያለበት። ስለዚህ ሁለታቸው የራሳቸው ድርሻ አላቸው፣ ቦታ ቦታቸው ይዘው መስራት አለባቸው። አዲስ የመጣውም የተካው ኃይልም በደንብ መስራት አለበት በኃላፊነቱ፣ የተተካውም መስራት አለበት በአዲስ ኃላፊነቱ፣ ድሮ በነበረበት ሳይሆን አዲስ ኃላፊነቱ። እኛ ምንለው ወደ ሁለተኛው ረድፍ ሄደዋል ነው። ቀዳሚው አዲሱ ነው። ሁለተኛው ረድፍ መጀመሪያው አንደኛው መጀመሪያው ረድፍ የነበረው ወደ ሁለተኛ እንደዛ እያለ ነው የሚሄደው መተካካት የሚሰራው። ስለዚህ የመደጋገፍ ግን በየተመደቡበት አዲስ ኃላፊነት እየተደጋገፉ ናቸው መስራት ያለባቸው። ስለዚህ እዚህ ላይ መዛነፎች ያጋጥማሉ፣ አጋጥመውናል የሚል እኛም ደምድመናል። መዛነፎች ማለት አዲሱ በፊት ለፊት ያለው የተካው አመራር የተተካውን በአግባቡ ያለመጠቀም በአንድ በኩል ያነሳው አቅሞች ናቸው፣ መስራት አለባቸው። ያው የድርጅት ነው፣ የሀገር አቅሞች ናቸው፣ በደንብ መጠቀም አለብን። አንዳንዶቹ መስራቾች ናቸው የድርጅት ማለት ነው። እንዲሁ አባል ናቸው በሚል ወይ አመራር ናቸው በሚል አትወስደውም። የራሳቸው የተለየ ድርሻ አላቸው። ውሳኔ ነው የማይሰጡት በኃላፊነት የተሰጠውን ተክተው እንጂ ብዙም ድጋፍ መስጠት ስለሚገባቸው በአግባቡ ያለመጠቀም፣ ለምን የሚጋፉ መስሎ ስለሚታይ ለአዲሱ አመራር ስልጣኔን እንትን እያደረጉ ነው። ሄዶ ሄዶ ከስልጣን ጋር ነው ያያይዝ ነው ኃላፊነት ቅድም ስገልጸው የነበረ። ስለዚህ እነሱን የማራቅ አዝማሚያዎች ታይተዋል። አዲሱ በአግባቡ ያለመጠቀም አቅም ናቸው። ቅድም ያልነው ነው። ሄዶ ሄዶ ይሄ የአንድነት ጉዳይ ያነሳ ነው አለ፣ አመራር አንድነት አንድ አልነበር የሚለው ስራ ላይ ያለው ብቻ ሳይሆን እነሱንም ጨምረህ ተባብሮ መስራቱ ላይ የሚጎሉ ነገሮች ነበሩ። የተተካውም እንግዲህ እነሱ ናቸው ኃላፊነት የወሰዱት፣ በመሰላቸው ሂዱ በሚል የራሱን ድርሻ ሳይጫወት ደግሞ ይቀራል። ሳይጫወት ማለት ነው። በመግፋት አይደለም እኛ ያልነው፣ መጋፋት ሳይሆን የራሳቸውን ድርሻ አልተጫወቱም መጫወት ሲገባቸው። ስለዚህ በሁለቱም ወገን የጎደለ አለ ማለት ነው። አሁን ያለውም እሱ ነው የሚያንቀሳቅሰው ድርጅቱንም መንግስትንም ማንቀሳቀስ ሲገባው ነበር፣ ግን እንዳይጠጉኝ አይነት የሚል አስተሳሰቦች ነበሩ። በሌላ በኩል ደግሞ እነሱ እንግዲህ ያው እነሱ ኃላፊነት ወስደዋል፣ የመሰላቸው ያድርጉ፣ ችግሮችም እያዩ አስተዋጽኦ ማድረግም ሲገባቸው የጎደለ፣ ስለዚህ ሁለቱም ከየራሳቸው ጉድለት ነበራቸው የሚል፣ ለዚህ ነው አቅማችንን በአግባቡ አልተጠቀምንበትም ነው ድምዳሜው። አቅማችን የነባረው በስራ ላይ ያለው በአግባቡ አቀናጅተን አልወሰድነውም። ስለዚህ መጨረሻው ማጠቃለያ ይሄ ነው፣ ችግር እንደነበረ ያስቀመጥ ነው እንጂ እነሱ ገፊዎች ያኛው ተገፊ በሚል እሱ አይደለም ዋናው ገላጭ ምክንያቱ። ግን እንደዛ ነበር። ያው ይገፉኛል ከሚል ነው፣ ስልጣኔ እንዳይነኩኝ ብሎ ነው ሲያርቃቸው የነበረ። የኔን ስራ በትክክል አያዩትም፣ እንደ ደካማ አመራር አድርገው ነው የሚወስዱት። ስለዚህ ያው ሄዶ ሄዶ ስልጣን ነው፣ ቢደክምም እንዲያስተካክል ነው የሚደግፉት እንጂ አሁን ተመልሶ ስልጣን ለመያዝ አይደለም። ያው መተካካቱ ስርዓቱ እነሱ ናቸው ያመጡት። እንደ አመራር እነሱ እያሉ ነው የተነደፈው። እሱ መተግበር ላይ ነው ያለን ያለው እንጂ እንደገና እንደ አዲስ ወደ አመራር የመምጣትም አይደለም። ስለዚህ አብረው መስራት ላይ በሁለቱም ወገን ችግሮች ነበር። ዋናው ችግር የሚወስደው ግን ኃላፊነት ያለው አሁን እነሱ አይደሉም፣ ነባሩ አይደለም። አሁን ስራ ላይ ያለው የሚወስነው አካል እሱ ስለሆነ እነሱም የራሳቸውን ጉድለት ነበራቸው በሚል ነው እንጂ የተቀመጠው። ዋናው አሁን ያለው ኃላፊነት ያለው እሱ ነው። እነሱንም በዚህ ግቡ በዚህ ውጡ ማለት ያለበት እሱ ነው። እነሱ አይደሉም በዚህ ግባ በዚህ ወጣ የሚሉት አመራሩ። ስለዚህ ተቀናጅቶ መስራት ላይ ግን በድምር በሁለቱም በኩል ድክመቶች ነበሩ የሚል ነው እንጂ ያልሆነ ድክመት አናስቀምጥም። በነበረው ገፍተዋል የሚልም ተጋፊ ነበሩ የሚል፣ ስራው እንዳይሰራ አድርገውታል የሚል ድምዳሜም የለም። ህወሓት በዛ ነው ያየ ነው።
በጣም ጥሩ፣ እሺ፣ አመሰግናለሁ። እኔ የማነሳው ሀሳብ ምንድን ነው? አመራሩ ከፈጠረው ችግር ጋር ተያይዞ የህዝቡንና የአባላቱን አመኔታ ማጣት ደረጃ ላይ ደርሷል የሚል ድምዳሜ ላይ ደርሷል። ወደ አባላቱና ወደ ህዝቡ ተወርዶ ደግሞ ምንም አይነት የተካሄደ ውይይት የለም። ምንድን ናቸው የተነሱ ነጥቦች? እነዚህ እነዚህ ነገሮች አባላቱና ህዝቡ አመራሩ ላይ አመኔታ ስለማጣቱ ማሳያ ናቸው ተብሎ የተነሱ ነገሮች ምንድን ናቸው? ከዛ ባለፈ መጨረሻ ላይ የተወሰደው ውሳኔ ይህንን አመኔታ ምን ያህል ይመልሰዋል ማለት እንችላለን?
አሁን ያነሳው ይሄ የአመኔታ አንድ ከአጠቃላይ ብንነሳ ጥሩ ነው። አመኔታ አጥቷል ብለን የደመደም ነው። አዎ፣ ችግሮች እየፈታ አይደለም ነው። ለእገሌ እገሌ አመኔታ በሚል አይደለም፣ የእገሌ የሰው አይደለም። እንደ አመራር መፍትሄ እያመጣቸው አይደለም። የመልካም አስተዳደር እንላለን፣ ያው ተጨባጭ ናቸው፣ የምታውቁት ናቸው እኮ። የመልካም አስተዳደር ይባላል ችግር በየቢሮ በየጽህፈት ቤቱ ማዘጋጃ ቤት ሊሆን ይችላል፣ ፍርድ ቤት ሊሆን ይችላል። መንግስት እየመራ ያለው ፓርቲው ነው። ህዝቡ እያማረረ ነው። አሁንም ተገቢው ፍትህ እያገኘ አይደለም፣ ተገቢው አገልግሎት እያገኘ አይደለም። ተጨባጭ እነሱ ናቸው። ስለዚህ የሚመራው አካል መፍትሄ ማምጣት አለበት። ይሄ ከቀጠለ በአመራርህ ላይ ነው ቢያንስ ጥያቄ ያነሳል። ይችሉታል ወይ? ከዛ አልፎ ከተደጋገመስ ተስፋ ይቆርጣል። አይ እነዚህ መፍትሄ ማምጣት እንግዲህ አይችሉም እነዚህ አመራሮች ወደሚል። ስለዚህ ድምዳሜ ለመድረስ ብዙ ሌላ ትንተና የሚያስፈልገው አይደለም። ችግሮቻችን መቀጠላቸው ማለት ነው። ሳይፈቱ ሲቀሩ፣ ሲደጋገሙ ሲያይ ተስፋ ይቆርጣል በአመራሩ። በአጠቃላይ አመራሩ መፍትሄ አምጪ አይደለም። ከዛም አልፎ ግን አሁን ወደ ድርጅት ከወሰድነው ቅድም ያልኩት ደግሞ ይገነዘባል። ተስማምቶም አይሰሩም። አንድ ሆኖ እየመሩን አይደለም። በየፊናቸው ናቸው የሚሄዱት። ስለዚህም እንዴት ብሎ ይተማመናል? አንድነቱ ጠንካራ ሲሆን ነው ቢያንስ መተማመናል። ተጋግዘው ተደጋግፈው እየመሩን ነው ይላል። የተለያየ ነገር ሲሰማ መቧደን፣ አይግባቡም የሚል ግን ምን ለነሱ ራሳቸው በአግባቡ ተቀናጅተው መምራት ያልቻሉ እንዴት ማለት ተስፋ ሊጥልባቸው አይችልም ማለት ነው። ስለዚህ አንዱ ዋናው ነገር ግን የግንኙነት ሳይሆን የዝምድናቸው ችግር ነው። እሱም ያው ሌላ መገለጫ ለእምነት እንዳይኖረው የሚያደርግ መሆኑ ነው እንጂ ዋናው መፍትሄ ነው። ለውጥ ማምጣቱ ላይ፣ የሚደጋገሙ ችግሮች ላይ፣ አዳዲስ ችግሮች ያው ሁሌ ይኖራሉ። ወደፊትም ችግር ስላጋጠመስ እምነት ያጣል ማለት አይደለም። መደጋገም ነው እና እዛው መርገጥ፣ ባለህበት መርገጥ። አንዳንዱ ደግሞ በከፋ ሁኔታ ሲታይ አመራሩ መፍትሄ መስጠት ሲገባው መፍትሄ እያመጣ አይደለም። ስለዚህ ከመፍትሄ ሰጪነቱ ጋር በጣም ነው የተሳሰረ ነው እምነት ማጣት። እንዲሁ ዝም ብለህ በአንድ ድርጅት ስላለ መተማመን ይፈጠራል ማለት አይደለም። ሀሳብ በሀሳቡ ስትመራው ነው። አዳዲስ ሀሳቦች መፍትሄ ስታቀርብለት። ስለዚህ በተጨባጭ ልክ በመልካም አስተዳደር እንደምንለው የልማት ብዙ ጥያቄዎች ናቸው የሚነሱት። መፍትሄ አሰጣጥ ላይ የሁሉም መፍትሄ ደግሞ በአንዴ እንደማታመጣ ይታወቃል። ይለየዋል። መፍትሄ ማምጣት ይሄን ይሄን እየቻላችሁ ስለማትሰሩ ነው። ሌትና ቀን ትኩረት ሰጥታችሁ ብትንቀሳቀሱ ኖሮ ለውጥ ይመጣ ይችል ነበር። ይገመግሟል። አንዳንዱ ግን ከአቅም በላይ ሊሆን ይችላል። አስረዱን ነው። ከአቅም በላይ ከሆነ ደግሞ አስረዱን ወይ ራሱ ይገምተዋል። ግን በተደራጀ መልኩ አመራሩ ያው ሁሉም እንፈታዋለን የሚል ከሆነ እስቲ ወይ መፍትሄ ማምጣት ነው። መፍትሄ ካላመጣ ጥያቄ ውስጥ ይገባል አመራሩ። ስለዚህ ይሄ አጠቃላይ ንድፈ ሀሳባዊ አይደለም። በተጨባጭ መሬት ላይ ያሉ ችግሮች መፍትሄ መስጠት ላይ የልማት ጥያቄዎች ብዙ ናቸው። የመልካም አስተዳደርም የሚታወቅ ነው። በሱ ላይ ተጽዕኖ እያሳረፈ አይደለም የአመራር። ስለሆነ ያው እድል ይሰጣል፣ ያው አሁንም እየሰጠ ነው። ውስጡ ግን ያለ መተማመን በአግባቡ እየሰሩ አይደሉም፣ ለውጥ እያመጡ አይደሉም። ስለዚህ ዝም ብሎ የቁመና አይደለም፣ አመራር ችግር ፈቺ ነው። በሀሳብ ነው ደግሞ የሚመራው። እየተጫጫነ በጉልበት በራሱም በህዝብም አስገድደህ አሰራ የሚባል አይደለም። ስለዚህ የአፈጻጸማችንም ያያል። በተለያየ ጊዜ ይነሳሉ፣ የውሸት ሪፖርቶችም ይቀርባሉ። ያልተሰራ ተሰርቷል ይባላል። ኃላፊነቱን ላለመልቀቅ እንደዚህ አይነት ሳይሰራ አሳክተናል ግባችን የGTP የእድገትና ትራንስፎርሜሽን በየዘርፉ ብሎ ሪፖርት ሊያደርግ ይችላል። በዛው በኃላፊነት መስመር ላይ ያለ ሌላው ሰው ግን ይታዘበዋል። ስለዚህ እሱ ውሸታም ሊል ነው። በአደባባይም ባይናገርም በተለያየ መልኩ ይገልጸዋል። ስለዚህ ያልተሰራም መፍትሄ ያለማምጣት ብቻ ሳይሆን ሳይሰራ ተሰርቷል፣ ልማት ሳይመጣ ለምቷል፣ ይህ ህዝብ ጠግቧል፣ የስራ እድል ፈጥሬያለሁ ስትል መሬት ላይ የማይኖር፣ ስለዚህ ለዛ ድምዳሜ የሚያደርሱ ብዙ ጭብጦች እንዳልኩት መሬት ላይ ያሉ ችግሮች ላይ አፈታቱና ሀሳብ እና አመራሩ የዲሞክራቲክ የመሆን ምደባ የሰው ኃይል ሊሆን በብዙ መልኩ ነው የምትገልጸው ማለት ነው። ምደባ የሰው ኃይል አሰራሩን በአግባቡ ተከትሎ ሳይሰራ ለአንዱ ሲጠቅም ለአንዱ ሲጎዳ ያየዋል። ስለዚህ ይሄ ልቡ ውስጥ አለ ማለት ነው። ከዛም አልፎ በአደባባይ ይገልጸዋል። ስለዚህ በተጨባጭ ከሚሰጠው ምላሽ፣ ከሚያመጣው ውጤት፣ እንዴት እንደሚመራ በማየት የሚደረስ ነው። ምክንያቱም ለውጥ ካላመጣ ጥያቄ ውስጥ በቀላሉ ትገባለህ። ጃስት ለጥያቄ ማለት ነው። ችግሮች እንዳልኩት ከተደጋገሙ ደግሞ ድምዳሜ ትደርሳለህ። ተስፋ መቁረጥ እሱ ነው። በብዙ መልኩ ውስጥ ሊገለጽ ይችላል። እንዳልኩ አሁን እነዚህ መነሻ በቂ ነው፣ የሚታወቁ ናቸው። አዲስ ግኝት በስብሰባ የምታመጣው ግኝት አይደለም። ይሄ በአደባባይ የሚታወቅ ነው። እነሱ ነው የወሰድናቸው ማለት ነው። እዛ ላይ ተጽዕኖ ለውጥ ባለመምጣታችን በዚህ ደረጃ ደርሷል። እምነት እስከ እምነት ማጣት ያው እድሉ አሁንም አልተሟጠጠም ነው ያልነው፣ ግን የተሟላ እንትንስ የለውም። መተማመን አሁንም በተግባር ለውጥ ስታመጣ ነው መተማመን እንጂ በስብሰባም አይደለም። የስብሰባ ግን መነሻ ይሆናል። ውስጥህ መፈተሽ መፍትሄ ለማምጣት አንዱ የመጀመሪያ እርምጃ እሱ ስለሆነ ማለት ነው። ያላየሁት ያበላሸሁት ችግር አለ ካልክ ለሱ መፍትሄ ታመጣለህ። መጀመሪያዋ ግን እሷ ናት። ጥሩ ነኝ ካልክ ግን ጥሩ ነኝ ነው የነበረው ጉዞ እኮ ነው ያለው እኛ። ለዚህ ነው በእኛ ግምገማም አሁን የ35 ቀን ያለው ችግር ብቻ የሚፈትሽ ነው። ችግር ብቻ። ይሄ ጠንካራ ጎን አልተነሳም። ጠንካራ ጎን ስለሌለ አይደለም እንዳልነው አገሪቱ ምን አይነት ለውጥ ክልሉም ቢሆን ለውጥ እንዳለው እናውቃለን። ግን ጊዜያችን እዛ እናጥፋ ነው። እንደ ድክመት እያልን ያልነው መፍትሄ አላመጣንም። ለወጣቱም የሚሆን ለአርሶ አደሩም የሚሆን ለጥቃቅንና አነስተኛም በየህብረተሰብ ክፍሉ ለውጦች የሚፈልጋቸው አሉና ችግሮችን በደንብ በመፈትፈት ዘርዝረን በመገንዘብ ጊዜያችን እናጥፋ፣ ከዛ ወደ መፍትሄ የሚለውም እሱን ለመቀየር ታስቦ ነው በችግር ላይ ብቻ የታጠረ ግምገማ የተካሄደው። የሰው ከዛ ጋር ተያይዞ የመጣ ነው። ይሄ የሰው ለውጥ ያልከው ማለት ነው። በዚህ ግምገማ ማዕቀፍ ጉድለቶች ግምገማውም ራሱ ይወስድሃል። ማን ምን ሰራ፣ ማን ምን አጠፋ የሚለው እንዳልነው ጉድለቶችን መፈተሽ ስለሆነ ጉድለቶችን ስንፈትሽ ከሰው ጋር ታያይዘዋለህ። የተጠያቂነት የምንለው በአጠቃላይ በእኛ መድረክ የፖለቲካ ተጠያቂነት ማለት ነው በመሰረቱ። ስለዚህ ይሄ በዚህ ደረጃ መድረሱ ወይ በዚህ ይህን ጉዳይ መፍትሄ ያለመስጠታችን ሁሉም ተጠያቂ ነው። እንዳልነው እንደ አካል ስለሆነ የሚሰራው ለአካሉ የተሰጠው ተቆጥሮ የተቀመጠለት ስራ አለ። ባለመስራቱም ይጠየቃል። ካበላሸም የባሰ በከፍተኛ ደረጃም ይጠየቃል። በዝርዝር ስለተገባ በአካልም ከዛ ደግሞ በሰው እዛው ያለ ኃላፊነት ስላለው ማለት ሁሉ በየደረጃው በተመደበበት ስለሚፈተሽ ከዛ ያው ሁላችንም ብዙ ችግሮች አለን፣ ግን ሁሉም እኩል ነው ማለት ግን አይደለም። ሁሉም እኩል ነው። ሁሉም እኩል በየተመደበበት ሁሉም እኩል አይደለም። እንደ አካል ነው። ይሄ የጋራ ተጠያቂነት አለ፣ የጋራ ኃላፊነት ስላለ የጋራ ተጠያቂነት አለ። ከዛ ግን ወደ ግለሰቦች ደግሞ ሄደ። ስለዚህ ከዛ ተሳስሮ ነው ወደ ማሸጋሸጉ ይሄድ ነው ማለት ነው፣ ወደ ማሸጋሸጉ። ስለዚህ በችግሮች ላይ ጠለቅ ያለ ውይይት፣ ግምገማ እና ድምዳሜ መድረሳችን ከተጠያቂነት ለማያያዝም ጠቅሞናል ማለት ነው። ጥልቀት ያለው ውይይት እዛ ነው የሚጠቅመው። ላይ ላይ ከሆነ ላይ ላይ ነው፣ ብዙ ተሸፋፍኖ ስለሚሄዱ እንደ አካልም ተሸፍኖ ይሄዳል። መፍትሄ ለማምጣትም ቅድም ያልነው መፍትሄ ለማምጣትም እድሉ አይከፍትልህም ማለት ነው። ስትዘረዝረው ነው። እና ያው ይሄ አጠቃቀም አለ እንግሊዝኛ፣ አሁን ሲዘረዘር ነው እንትኑ የሚገኘው የሚባለው። እና ወደ ዝርዝር ስትገባ ታገኘዋለህ ማለት ነው። ተሸፍኖ የነበረው፣ ከላይ ላይ የነበረው። ይህም የጠቀመን ይሄ የ30 ዓመት ቀኑ በፊት ከላይ ላይ አለባብሰን ያየነው አሁን ወደ ውስጥ ሲገባ ስንት ነገር ተገኘ ማለት ነው። አረሙም ሁሉም የሚገኝበት ሁኔታ ተፈጠረ። ለማሻሻልም እድል የሚሰጥ ነው። አሁን ስብሰባ ስለሆነ እንዳልነው ከስብሰባ ግን ብዙ ግኝቶች አሉ። ተያይዞ ነው ወደ ሰው ሄደው። ስለዚህ ውጤት የሂደቱ የግምገማ ውጤት ሰው ላይ በፊትም መድረስ አይቻልም ነበር ማለት አትችልም። እገሌ እገሌ ባትልም ጠለቅ ያለ በሄድ ቁጥር ተጠያቂነቱ ይመጣል። ላይ ላይ ከሆነ ላይ ላይ ነው። በግምት ወይ በእጣ ተጠያቂነት የሚባል ነገር የለም። ስለዚህ ጥቅሙ በጥልቀት የማየት ይሄ ነው እንጂ አሁን እንደ ድርጅት ሰምታችሁት ይሆናል፣ ጉባኤዎች እናካሄዳለን ብለናል። በቅርብ ጊዜ አመራር የሚመረጠው የሚተካው ቅድም የመተካካት እናነሳ ነበር። አዲስ ኃይልም ሊመጣ የሚችለው የሚቀጥልበት በጉባኤ ነው። የተወሰነ ወር ሲቀረው አመራር የተለመደው አካሄድ መለወጥ አይደለም። ያለው ይዞት ይቆይና በጉባኤ ምርጫ ስታካሄድ ለውጦች ታደርጋለህ። አሁን ግን ትንሽ ወር ሲቀረን ነው ወደ ለውጥ የሄድነው። ለምን? ግምገማ መቆየት የለብንም ስለሚል ለውጥ እናድርግ፣ ለአንድ ቀንም አንቆይም ነው ያለው አመራሩ። ይህን ገምግመን አንቆምም፣ እናስተካክል። ጉባኤዋ እየቀረበ እንደሆነ እያወቀ አይሆንም። ጊዜ እንትን ማባከን የለብንም፣ መጥፋት የለብንም። አሁን በቻልነው ያክል እንቀይር። ስለዚህ የተወሰነ ጊዜ ለውጥ እናመጣለን ነው። ስለዚህ የግምገማው ውጤት ወደዚህም እና ግፊትም እንዳለ ያሳያል። ለለውጥ ግፊት እንዳለ፣ ከውስጥ የመነጨ ግፊት እንዳለ፣ ግድ የለም የተወሰነ ወር ነውና እንቆይም አይደለም። ለዚህም ነው ቀደም ብለን በጥልቀት ብናይ ኖሮም ማሻሻልም እንችል ነበር። ስለዚህ ያለፈው ስላላየነው ነው። አሁን ግን ካየነው በኋላ ግን ወደ ኋላ አንልም። ስለዚህ የተሻለ እንቅስቃሴ፣ ቁርጠኝነት ለለውጥ እንዳለ በደንብ ነው የሚያሳይ ይሄ አካሄዱ። ትዕግስት የለንም ነው፣ ሁኔታውም አይፈቅድልንም፣ ትዕግስት የለንም። ይህ እንኳን ቀደም ብለን ለውጦችን ብናደርግ የበለጠ ይሆን ነበር። እነዚህ ጥልቀት ያለው ግምገማ ቀደም ብሎ ቢካሄድም የበለጠ ይሆን ነበር። ችግር ማየት የመፍትሄ አካል ስለሆነ ማለት ነው። አሁን ችግሩ ማየት ነው የተጀመረው። ዘን ወደ መፍትሄም ይወስዳሉ። በዝርዝር ችግሮች አኳያስ መፍትሄ ስለሚቀመጥ፣ ጠቅላል ካረከው ግን መፍትሄውም ጠቅላል ያለ ነው፣ መፍትሄ አይሆንም ማለት ነው ተጠቃለለ። ለዚህ ነው እዛ የሚረገጠው፣ አንዳንዱም የተበላሸ ማለት የተባባሰም የሚሄደው። ስለዚህ ለዚህ ነው ስር ነቀል የምንለው። ኦፍ ኮርስ ሰው በመቀየር አይደለም ስር ነቀል ያልነው፣ በመሰረቱ ራሱ ግምገማው ነው፣ የሱ ውጤት ነው ያኛው እንጂ ሰው በመቀየር አይደለም ስር ነቀል የሚባለው። ችግሮች በማየት ስር ነቀል ነው። መፍትሄ በመጠቋቆምም ስር ነቀል ነው። ግን ይሄ በድምር ምንድን ነው ያልነው? ጅምር ነው። ይሄ በ45ቱ ማዕቀፍ እና እነዚህ የተተኩ አመራሮች ተጨምሮ የታየበት ነው። እየሰፋ በሄደ ቁጥር ጥልቀቱ እየጨመረ፣ ስለዚህ ችግሩም በደንብ በደንብ ተሸራርፎ የታየ ነገር በደንብ እንዲታይ የሚያደርግ ነው። በመፍትሄውም ስለዚህ የተሻለ ዝርዝርነት በሚኖርበት ጊዜ ለሰውም በጣም ግልጽ ይሆንለታል ማለት ነው። በጥቅል ነገር አይደለም የሚነጋገረው፣ በተዘረዘረ። ስለዚህ ለተሳትፎም የሚጋብዝ ነው።
ለተሳትፎም። ስለዚህ የተሻለ ስራ በቀጣይ ይሰራል ብለን ነው የምናምነው።
በጣም ጥሩ። ሁለተኛው ጥያቄ ህወሓትም ይሁን ሌሎች የኢህአዴግ ድርጅቶች አመራሩ፣ ከፍተኛ አመራሩ የፈጠረው ችግር ነው አሁን ሀገራችን ላይ አንዳንድ ቦታዎች ላይ የምናያቸውን ችግር እንደ ምክንያት የተነሳ ተብሏል እና በቀጣይ ህወሓት ከነዚህ ከድርጅቶች ጋር በጋራ በመሆን እንደ ሀገር ያለውን ችግር ለመፍታት ያለው ዝግጁነት፣ ያለው አቅጣጫ ምንድን ነው? እስኪ እሱን እናንሳ።
ትክክል ነው። ያው ስለ ችግሮች ነው እያወራን ያለ ነው። የህወሓት ሚና በክልሉ ብቻ የታጠረ አይደለም። ትግራይ ክልል ብቻ ሊሆን አይችልም። ትግራይ ክልልም የታየው ችግር ለሀገሩም የራሱ ፋይዳ ያለው ነው። ምንችም የፌዴራል ስርዓት ነው ያለን። በአንዱ አካባቢ ያለው ችግር የሁሉም ነው። ኦሮሚያ ላይ የሚታይ ችግር የሁላችን ነው። አማራ ክልል፣ ሶማሌ፣ ሌሎችም ክልሎች፣ ደቡብም፣ ሁሉም ብንለው አንዱ አካባቢ የታየው ችግር የሁላችን ነው። አንድ ስርዓት ነው ያለን፣ አንድ ፌዴራል ስርዓት። ይህ የራሳችን መከፋፈሉ ለማስተዳደር ነው እንጂ ያው በተለያየ ጊዜ እንደምታውቁት አንድ የፖለቲካ ማህበረሰብ፣ የኢኮኖሚ ማህበረሰብ ብለን እንገልጸዋለን እና አንድ አገር ነው ያለን። በአንድ አገር ውስጥ ይቅርና በአንድ አገር በአንድ መንግስት፣ ፌዴራል መንግስት የምንተዳደር የጎረቤቶቻችንም ይነካናል። ደቡብ ሱዳን ያው እናውቃለን። አሁን ግርግር ተፈጠረ ተብሎ ቀጥታ ነው ወደኛ የመጣው። ሶማሊያም እናውቃለን፣ እዛ የተፈጠረው እኛ ጋር ተጽዕኖ፣ አልሸባብ ገብቶ ተብሎ እኛ ልንተኛ አንችልም እዚህ። ስለዚህ ይሄ የተያያዘ ነው ማለት ነው። ያው ይታወቃል። ዓለማችን ያው አንድ ቀበሌ ሆኗል ነው የሚባለው እና እየተሳሰረ ነው። የትም ቦታ የተፈጸመ ግን በተነጻጻሪ ተጽዕኖ ሊለያይ ይችላል። የቅርብ አካባቢ ጎረቤቶቻችን ቀጥታ ነው፣ ምንም ጥያቄ የለውም ተጽዕኗቸው ማለት ነው። በተዘዋዋሪም አይባልም። የጸጥታ መደፍረስ ካለ በቀጥታ ነው፣ ወሰን ላይ ነው። ከወሰን አልፎም ወደ አጠገብ ያሉ ክልሎቻችን ያው ይነካል፣ የሀገራችን ነው የሚሆነው። ስለዚህ ያው ከዚህ አንጻርም ማየት እንችላለን። የተሳሰረ ነው ሁሉም የሚል ይቅርና ክልል ውስጥ የተፈጸመ። ስለዚህ ትግራይ ውስጥ የተፈጸመ ጥንካሬም ካለም ያው የሁላችን ነው። ድክመትም ካለ ድክመቱ በተዘዋዋሪ በቀጥታም ፌዴራል ስርዓቱን ነው የሚነካው። አንድ ችግር አሁን እናያለን። አንድ ግርግር ወይ አንድ ተማሪ እየተባለ ከሆነ እንሰማለን። ችግር እዛ የጠፋ ህይወት ሌላ ተጽዕኖ ይፈጥራል። በአጠቃላይ አመራር ብቻ አይደለም፣ ግለሰቦች የሚፈጽሙትም ተጽዕኖ አሉ። በጣም የተሳሰርን ስለሆነ፣ በጣም የተሳሰርን ስለሆነ፣ ስለዚህ እኛ ያልነው እዛ ያሉ የታዩ ድክመቶችም በሀገር አቀፍ የራሳቸው ተጽዕኖ አላቸው ነው ያልነው። እዛ የተፈጠሩ ድክመቶች አሁን ጸረ ዲሞክራሲ ብለናል፣ በመልካም አስተዳደር ያልነው እዛ የታየው ችግር የሌላውም ነው። ምክንያቱም የክልል ብቻ አይደለም፣ የክልሉም የሁሉም ነው። ክልልም ቢሆን ሁሉም ኢትዮጵያዊ የሚኖርበት ነው። በክልል ታጥሮ የሚቀመጥ አይደለም። ወር የትግርኛ ተናጋሪ ነው ተብሎ ታስቀምጦ አትችልም። ከብዙ ነገር ከሁሉም ጋር የተዛመደ፣ ከዛም አልፎ ውጪዎችም የተዛመደ ስለሆነ እዛ ያለው ችግር በቀጥታ ሁሉንም ነው የሚነካው። ከዚህ አልፎ ግን በፌዴራል ስርዓቱ ቀጥታ ደግሞ አስተዋጽኦ አለው ህወሓት ቀጥታ ነው። ስለዚህ እዛ የታየው ድክመት ወር እንደ ድርጅት ያስቀመጥነው እንደተባለ ከሌሎች ድርጅቶች ጋር አብረን እንደ ኢህአዴግ ስለምናስተዳድረው ደከም ያለ ህወሓት ካለ ሌላውን ጎትቶ ይጥለዋል። ለምን እንደ ኢህአዴግ ነው የምንሰራው። ኢህአዴግ አራቱ ድርጅቶች ያሉበት ነው። እንደ እንትን እንደ ጥንካሬ ነው። አራታችን ጠንካራ ካልሆን አንዱ ይዞን ይሄዳል፣ ይጎትተናል። በዛ ደረጃ አስተዋጽኦ አለው። ህወሓት ሲጠነክርም ሌላውም ያግዛል፣ ግን ብቻውን ደግሞ አይሆንም። ስለዚህ የተሳሰረ ህልውና ነው ያለን፣ የተሳሰረ ነው። ኦህዴድም ብአዴንም ደኢህዴንም የምላቸው እነዚህ የኢህአዴግ አካላት የምላቸው በቃ የተሳሰረ እጣ ፈንታ ነው ያለን ሁላችን። ስለዚህ ከህወሓት አንጻር እንዳልኩት የራሱ ድክመቶች ብዙ አሉ ብለናል። ሌላውን ድርጅት ይነካል፣ ሌላውን ድርጅት ይነካል። አሁን ስለ አመራር አንድነት እናነሳ ነበር። በህወሓት የአመራር አንድነት ከሌለ ወደ ኢህአዴግ ነው የሚመጣው። በኢህአዴግም የአመራር አንድነት ላይ ችግር ይፈጥራል። ይሄ ወጥነት ስለሌለው መበጥበጡ አይቀርም ማለት ነው። ሲመጡ የተጠናከረ ኢህአዴግ እንዳይኖር ተጽዕኖ አለ። ይሄ በአሉታ የሚታይ ነው። አንድነት ጠንከር ሲልስ እዚህም ያው ወሳኝ ነው ኃይል ነው ማለት አይደለም፣ ግን እንዲጠናከር አስተዋጽኦ ይኖረዋል። እዛ ያለው ችግር ቀጥታ ነው የሚመጣው። እዚህ እዛ ያለው ችግር ጸረ ዴሞክራቲክ ሁኔታዎች ካሉ እንዳልነው እዚህም እነዚህ የሀሳብ ፍጭቶች ያልናቸው በተጠናከረ መልኩ እንዳይሄዱ እንቅፋት ትሆናለህ ማለት ነው። ስለዚህ ኢህአዴግ ማዳከም ላይ የራሱ አስተዋጽኦ ይኖረዋል። በድክመቱ ልክ አስተዋጽኦ ይኖረዋል። የሌላውም እንደዛ አድርገን የምትወስደው የሌሎች ብሔራዊ ድርጅቶች አስተዋጽኦም ኦህዴድም ከጠነከረ ለሁሉም ያግዛል። ከደከመስ እዛው ኢህአዴግ ነው የሚመጣው ድካሙ። አራቱ ካልጠነከሩ ዋጋ የለውም፣ መሳሰብ ነው የሚሆነው። ስለዚህ ይሄ አመራር አንድ ሆኖ መምራት ላይ ተጽዕኖ ይፈጥራል ማለት ነው። ስለዚህ ቀጥታ ተጽዕኖ ያልነው ይሄ ነው። አንድ ላይ አንድነት ከሌለው እዚህም ውስጥ የተሟላ አንድነት አይኖርም። ምክንያቱም ሄዶ ሄዶ አመራሩ በጋራ ነው የሚሰራው። የሌሎች ደግሞ ጨምርበት። ስለዚህ በኢህአዴግ አመራር ላይ ችግር አስተዋጽኦ ነበረው በሚል ነው እንደ ጉድለት የወሰነው ዘንድ። ሌላው ያው የብሔራዊ ድርጅቱ የነበረ ዝምድናም ከዚህ ጋር በጣም ነው የሚተሳሰረው። ጥሩ ፖለቲካ ሁኔታ ከሌለ ከብአዴን ጋር ያለ፣ ከኦህዴድ ጋር ያለ፣ ከሌላው ያለ ጥሩ አይሆንም ማለት ነው። ከዝምድናም አንጻር፣ ዝምድና ግን አይደለም፣ ችግሮች አፈታት ላይ አሁን ለምሳሌ እኛ ከብአዴን ከአማራ ክልል የወሰን ጉዳይ ነበረ፣ ከንግጨው ምናምን ተብሎ ሲገለጽ የነበረ ጸገዴ ጠገዴ የሚል፣ እሱም መፍትሄ ለመስጠትም ከ20 ዓመት በላይ ነው የወሰደው። በአሁን ኦሮሚያ ሶማሌ ክልል አይነት የታየ ግጭት የለም እዛ አካባቢ። እዚህ በከፋ ደረጃ ብዙ ጉዳት ነው የደረሰው በህብረተሰቡ። በምንም አይነት ልትቀበለው የማትችል፣ በምንም አይነት በሰው ህይወትም መቁጠር ነው ወደ እንትን ይሄድ ነው ማለት ነው። ሞት ወደ መቁጠር ነው የተገባው። ይሄ በከፋ መልኩ ተገልጿል። እዛ ግጭት በዛ ደረጃ የለም፣ አልነበረም። ግን 20 ዓመት ሙሉ ነው የተንከባለለው። ይሄ ህወሓትም አስተዋጽኦ አለው እንዲንከባለል። ይሄ በሞት ባይገለጽም በቀጥታ በግጭት በተለያየ መልኩ ታይተዋል። በዚህ ጉዳይ በአማራ ክልል የምታስታውሱት የመፈናቀልም የትግራይም ያጋጠመበት የተለያዩ ችግሮች ታይተዋል። ይሄ ብቻን ማለት አይደለም። ይሄ ግን አጀንዳ ነው ራሱም የነበረው። ስለዚህ እንደዚህ አይነት ችግሮች ባለመፍታትም ጉዳት ደርሷል ማለት ነው። ባለመፍታትም። ስለዚህ የዝምድና ብቻ አይደለም፣ ችግር ባለመፍታት እንደዚህ አይነት ጉዳዮች ህብረተሰቡ ብስለት ስላለው ነው ያው በጣም የተቀራረበ እንደሆነ እርስ በራሱ ተከባብሮ የሚኖር፣ አመራሩም ባይከባበርም ህብረተሰቡ ተከባብሮ ይሄድ ስለነበረ ነው። ለዚህ ነው ችግር ያልገጠመው። ግን መቆየቱ ፖለቲካ ጉዳት አድርሰዋል። ወደ ሌሎች ግጭቶችም ተሸጋግሯል። ከዛ አካባቢ ወጣ ባሉ ማለት ነው። በተለይ በአማራ ክልል አካባቢ ብዙ ግጭት ነው የፈጠረው። ይሄ አጀንዳ ራሱ መፍትሄ ስላላገኘ ሰው በተስፋ መቁረጥ ወይም አንደመጥም፣ አይመልስልንም፣ ጠግቧል እነዚህ አመራሮች በሚል ወደ እንትን ሄደው ወደ ግጭት። ስለዚህ ባለመፍታት ችግር፣ ቅድም ስንለው የነበረ ችግር ባለመፍታት የተራዘመ እና ሌሎች ጉዳቶችም የነበረባቸው ይሄ የዝምድና ነው። ሁለቱም ድርጅቶች በአግባቡ ተግባብተው ሁለቱም አመራሮች ማለት ነው ጉዳይን ልክ መጨረሻው እንደተደረገው ቢፈቱት ኖሮ እንደዚህ አይነት ጉዳቶችም አይኖሩም ነበር። ተቀራርቦ ብዙ መስራትም ይቻል ነበር። ብዙ እንደዚህ አይነት ነገሮች እንዲጓተቱ ብቻ አይደለም፣ ተቀራርቦ ህብረተሰቡን አሳስሮ ለውጥ ለማምጣት ወደ የግጭት እንዳይኖር ብቻ ሳይሆን መፍትሄም እንጂ አሉታዊ ተጽዕኖ በግልጽ ታየዋለህ ማለት ነው። በችግር ባለመፍታት በሁለታችን በሌሎች ቀጥታ በወሰን የሚያገናኝ ባይኖርም ታይቷል ማለት ነው። ያው ሄዶ ሄዶ በኢህአዴግ ላይ።
ስለዚህ የአሉታዊ ሚናዎቹ ነበሩ። እነዚህ ጉዳት አድርሰዋል ነው ያልነው። ይሄ ጉዳት አድርሰዋል። ይህን ለውጠው ነው፣ ይህን ለውጠው ነው። ያኛው ከረዥም ጊዜ ሂደት በኋላ ያው ተፈቷል። ግን ያን ያህል ግንኙነቱ ግን አበላሽቶታል። ተቀራርቦ መስራቱም ቅድም ያልነው ነው። ተቀራርቦ ማሰራ ከሆነ ስሜቶች፣ የተለያዩ ስሜቶች ይፈጥራሉ በአመራሩም፣ ከዛም አልፎ ነው ወደ ሌላ ጉዳት የሄደው። ስለዚህ ጉዳት አድርሰናል። ችግር ቶሎ ባለመፍታት፣ ተቀራርበን ባለመስራታችን እንጂ ራሳችን የህወሓት ብቻ እዛ ውስጥ ወይ የትግራይ ክልል ብቻ የሚቀር ችግር አልነበረም። የአመራሩ ወደ ሌላው ችግርም የተሻገረ ጉዳትም ያደረሰ እንደዚህ ብለን መዘርዘር ነው የቻልነው። ስለዚህ ይሄን እንቀይረው ነው። እንደዚህ ብለን አገር መምራት፣ ክልል መምራት አንችልም። ሰው የተፋጀ መቀጠል አይችልም። ስለዚህ አስተካክለን የጀመርነውን የህዳሴ ጉዞ የምንለው በክልሉም በአገርም እዛም ያለው ችግር ፈተን እዚህም ያለው ችግር ፈተን መራመድ አለብን ወደፊት። ለዚህ ነው ችግሩ የአመራር ነው ያለው። ለዚህ ነው ችግሩ የአመራር ነው የተለያየ አካባቢ የሚታየው፣ በክልልም በአገር ደረጃም ይህ የአመራር ነው። አመራር ካስተካከለ ብዙ ነገር እንፈታለን። ሌሎቹ ቀጥሎ የሚመጡ ችግሮች ናቸው። ዋናው አመራር ነው የሚለው ለዚህ ነው። ዋናው አመራር ነው። ትኩረት ሰጥተን መስራት አለብን። ትኩረት ሰጥተን ደግሞ በኢህአዴግም የምናይበት ሁኔታም እየተፈጠረ ነው።
ዶክተር ደብረጽዮን ገብረ ሚካኤል ለሰጡን ሰፊ ማብራሪያ ምላሽ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ።